السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ ክፍል 16 የአርበዒን ነወዊያ ትምህርት ነው። ዛሬ የምናነሳው ከ28ኛው ሐዲት ነው።
وعن أبي نجيح العرباض بن سارية رضي الله عنه قال: وعظنا رسول الله صلى الله عليه وسلم موعظة وجلت منها القلوب وذرفت منها العيون، فقلنا: يا رسول الله، كأنها موعظة مودع، فأوصنا. قال: أوصيكم بتقوى الله والسمع والطاعة، وإن تأمر عليكم عبد، وإنه من يعش منكم فسيرى اختلافا كثيرا، فعليكم بسنتي وسنة الخلفاء الراشدين المهديين، عضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل بدعة ضلالة. رواه أبو داود والترمذي وقال حديث حسن صحيح.
عن أبي نجيح የነጂሕ አባት በመባል የሚታወቁት አልኢርባድ፣ ስማቸው ደግሞ ኢርባድ ነው። እብን ሳሪያ رضي الله عنه፣ አላህ መልካም ስራቸውን ይውደድላቸውና፣ قال አሉ፣ وعظنا رسول الله صلى الله عليه وسلم፣ የአላህ መልእክተኛ መከሩን ምክርን። ምን አይነት ምክር? موعظة بليغة፣ ጥልቅ የሆነች ድካ የደረሰች ምክርን መከሩን። وجلت منها القلوب፣ ከዛ ምክር የተነሳ ደግሞ ልቦች የተንቀጠቀጡበት፣ የፈሩበት፣ የራዱበትን ምክር መከሩን። وذرفت منها العيون፣ አይኖች ደግሞ ያነቡበት የሆነን ምክር መከሩን። فقلنا አልናቸው፣ ለማ ለነቢዩ صلى الله عليه وسلم፣ يا رسول الله፣ የአላህ መልእክተኛ ሆይ፣ كأنها እቺ እኮ የዛሬ ምክሯ موعظة مودع፣ የመሰናበቻ ምክር ትመስላለች። فأوصنا፣ እስቲ ምከሩን አልናቸው፣ ጨምሩን ምክር አልናቸው። قال አሉ የአላህ መልእክተኛ፣ أوصيكم بتقوى الله፣ አላህን በመፍራት አደራ አደራ እላችኋለሁ። والسمع والطاعة፣ መስማትና መታዘዝንም ደግሞ እንደዚሁ አደራ እላችኋለሁ። በማ ላይ? መሪ ተደርጎ በሚሾምባችሁ ሰው ላይ። ያ መሪ ምን ቢሆንም፣ وإن تأمر عليكم፣ የተሾመባችሁ ሰው ቢሆንም፣ عبد፣ ባሪያ እንኳን ቢሆን እሱን ስሙት፣ ታዘዙት። فإنه من يعش منكم፣ እነሆ ከእናንተ ውስጥ የቆየ ሰው የሰነበተ ሰው፣ فسيرى ይመለከታል ያያል እኮ፣ اختلافا መለያየትን፣ كثيرا ብዙ የሆኑ መለያየቶችን ይመለከታል ያያል። فعليكم بسنتي፣ አደራችሁን የኔን ሱና አጥብቃችሁ ያዙ። وسنة الخلفاء الراشدين፣ እናም ደግሞ الخلفاء ምትክ በመባል የሚታወቁት፣ الراشدين የተመሩ፣ المهديين የተቀኑ በመባል የሚታወቁትን የእነሱንም ሱና እንደዚሁ የእነሱንም ፈለግ አጥብቃችሁ ያዙ። عضوا عليها بالنواجذ፣ የኔንም ሱና የቅን ፈለግ ምትኮቼን የተከተሉትንም ሱና የእነሱንም ምን አድርጋችሁ ያዙ? በመንጋጋዎቻችሁ ነክሳችሁ ያዟቸው። وإياكم አደራችሁን፣ ومحدثات الأمور በዲን ላይ ከሚመጡ አዳዲስ ፈጠራዎች አደራችሁን ራቁ፣ ተጠንቀቁ። فإن كل بدعة ضلالة፣ እያንዳንዱ እኮ ፈጠራ ጥመት ነው። رواه أبو داود፣ አቡ ዳውድ ዘግበውታል። والترمذي እናም ደግሞ ትርሚዚ ዘግበውታል። وقال ብለዋል፣ حديث حسن صحيح፣ ይህ ሐዲት ትክክለኛና ሐሰን የሆነ መልካም የሆነ ሐዲት ነው ብለዋል። ኢንሻአላህ ሐዲቱን እስቲ ከትንሽ ማብራሪያ ጭምር እንየው። አቢ ነጂህ በመባል የሚታወቁት ታላቅ ሶሃባ እንግዲህ ያዩትን ክስተት ሊያስተላልፉልን ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም የሰሙትን ማለት ነው። ወዐዘና መከሩን አሉ። ማን? ታማኙ አዛኙ ውድ የአላህ ባሪያ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ለሰዎች የሚጠቅማቸውን ስለሚያውቁ፣ ሰዎችን የሚጎዳቸውን ስለሚያውቁ በጣም አዛኝ ስለሆኑ፣ በተለይ ለአማኞች ከነብሳቸው በላይ አዛኝ ስለሆኑ መከሩ። ምክር እንግዲህ እንደሚታወቀው አንደኛ አንድ ሰው ሊሞት ሲል ወደ ኋላ የሚቀሩትን ሰዎች ይመክራቸዋል። ሁለተኛ አገር ለቆ ሲሄድ ራሱ ሰዎችን ይመክራቸዋል። ምክር ሁልጊዜም መቀጠሉ እንዳለ ሆኖ ማለት ነው። ውዱ ሰው ግን ወዐደና ረሱሉላሂ ሰለላሁ ዐለይሂ ወሰለም አሉ ኤርባድ ሲናገሩ፣ መከሩን የአላህ መልእክተኛ ምክርን፣ መውኢዘተን፣ ያቺ ምክር ግን በሊጋ ድካ የደረሰች በጣም በቃ ከባድ የሆነን ምክር ሰው ሲመክርህ ላንተ አዝኖልህ ማለት ነው። ወጅለት ሚንሃል ቁሉብ ልቦቻችን ፈርተው ራዱ አሉ። ምክንያቱም መካሪው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። መካሪዎች ሲገኙ ልቦች ምን ይሆናሉ ማለት ነው? ልቦች ይርዳሉ ማለት ነው። ይሄው ውዱ ነቢይ ሰለዋቱላሂ ዐለይሂ ወሰላሙ ሶሃባዎችን ልባቸውም ፍርሃት ለቀቁባቸው። ወዘረፈት ሚንሃል ዑዩን አይኖቻችንም ደግሞ አነቡ፣ አይን እኮ እምባ በእምባ ሆነ አሉ። እንግዲህ ምክሩ በጣም ከበድ ያለ ምክር ነው ማለት ነው። ልብንም አስፈራ አስተከዘ፣ አይንንም አስነባ። ለነገሩ መካሪው ታላቁ ሰው ናቸውና ማለት ነው። ፈቁልና አልናቸው፣ ያ ረሱላላህ ሀዛ አደብ። ሶሃባዎች እንግዲህ ከአላህ መልእክተኛ ጋር የነበራቸው አደብ ነው። አንቱ የአላህ መልእክተኛ ሆይ ከአነሃ እቺ ምክሮት እኮ መውኢዘቱን ሙወዲዕ፣ እቺ ምክሮት የዛሬዋ ምክሮት እኮ የመሰናበቻ ምክር ትመስላለች አልናቸው። በቃ ሁሉን ነገር ታላላቁን ነገር ሲነግሯቸው ሊሰናበቱን ነው መሰለኝ። እማይሞተው አንድ አላህ ነው፣ የላኮት እርሶን ነው፣ ዲኑ እየሞላ ነው። የዛሬዎት ምክሮ የሚያስይዘው ምንድን ነው? እርሶ በቅርብ ከኛ እንደሚለዩ አይነት ነው። ፈአውሲና አረ ጨምረው ምከሩን አልናቸው። ቃል አሉ የአላህ መልእክተኛ ኡሲኩም ቢተቅዋላህ አሉ፣ አላህን በመፍራት አደራ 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 እላችኋለሁ አሉ። ምክንያቱም ይሄ አላህን መፍራት የተባለው ጉዳይ የመጀመሪያዎቹም ህዝቦች የመጨረሻዎቹም ህዝቦች የተመከሩበት ጉዳይ ነው። መልካም ሰርቶ አላህ ምንዳ ይሰጠኛል ብሎ ተስፋ ማድረግ፣ መጥፎ ሰርቶ አላህ ይቀጣኛል ብሎ መፍራት። ተቅዋ ብዙ ትርጉሞች ተሰጥተውታል። በጣም ብዙ ማለት ነው። አላህን ግን በሄድንበት ሁሉ ልንፈራው ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም አላህን የትም ቦታ ሆነ ፍራው ባሉት መሰረት ማለት ነው። ስለዚህ ይሄ ምክር ከኛ በፊት ለነበሩ ሰዎችም ተሰጥቷቸዋል። ምን ማድረግ? አላህን መፍራት። እኛም ደግሞ ታዘናል እሱን እንድንፈራው ማለት ነው። በሌሊትም በቀንም በሩቅ ሰፈርም በቅርብም አላህ ሁሉን ተመልካች፣ ሁሉን አዋቂ፣ ሁሉን ሰሚ ነውና እንፍራው። ወሰምዒ ወጣዓ ለሙስሊም መሪ ደግሞ መስማትና ወሰምዕ ማለት መስማት ማለት ነው። ወጣዓ መታዘዝ ደግሞ ማለት ነው። ይህ መብት አለው ማለት ነው። ይህን ስናደርግ ግን አምልኮን ለማን እየፈጸምን ነው? ለአላህ እየፈጸምን ነው። ምክንያቱም በመልእክተኛው አንደበት ሙስሊም መሪን ስሙት፣ ታዘዙት ስላለን ማለት ነው። ሙስሊም መሪን አለመስማትና አለመታዘዝ ዛሬ ይሄው ዓለማችን ላይ ላለው አረቡ ዓለም ላይ ለደረሰው መከራ ታላቅ ሰበብ ሆኖ አገኘ ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ጠብ አትልም የእሳቸው ንግግር፣ የተናገሩት ነገር ተከሰተ። ሙስሊም መሪዎችን ሰዎች እሺ ብለው ታዘዋቸው ሰምተዋቸው ቢሆን ኖሮ ዛሬ ካሉበት የባሰ አዘቅት ይጠበቁ ነበር ማለት ነው። ሙስሊም መሪዎቹን አባረው በመንደር ሽፍታና በመንደር ዱርዬ እየተመሩ ነው ማለት ነው። ከዛም አልፎ እየተደፈሩ፣ ክብራቸው እየጎደፈ፣ ሀብታቸው እየተነጠቀ፣ ደማቸው እየፈሰሰ ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወሰምዒ ወጣዓ መስማትና መታዘዝ መሪ ተደርጎ በተሾመባችሁ ሰው ላይ፣ ወኢን ተአመረ ዐለይኩም በእናንተ ላይ የተሾመው ሰው እንኳን አብዱን ባሪያ እንኳን ቢሆን ልትሰሙት ነው፣ ልትታዘዙት ነው። ፈኢነሁ እነሆ መን የዒሽ ሚንኩም ከእናንተ ውስጥ የኖረ ሰው ፈሰየረ ይመለከታል፣ እክትላፈን ከሲራ ብዙ መለያየቶችን ይመለከታል አሉ። እንግዲህ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ስለሆኑ ከሳቸው በኋላ የሚመጣውን ጌታችን አላህ ስላሳወቃቸው ከፊሉን ማለት ነው። ከሳቸው ሞት በኋላ የፊትና መዓት ተሰራጨ ማለት ነው። በምድር ላይ የመጀመሪያ ከተከሰቱ ቡድኖች ውስጥ ማለት ነው፣ የጥመት ቡድኖች ማለት ነው፣ በእስላም ሽፋን ስር ከሚንቀሳቀሱት ኸዋሪጆች የሚባሉ አሉ። የሶሃባዎችን ደም ያፈሰሱ ማለት ነው። ቀደርያ የሚባሉ አሉ። በቀደር ያስተባበሉ ማለት ነው። ልክ እንደዚህ ራፊዳ፣ ሺአ የሚባሉ ደግሞ አሉ። ሶሃባዎችን የሚሳደቡ፣ የሚራገሙ፣ ቁርአን ተቀንሷል የሚሉ፣ የጀሃነም መንገድን የሚሄዱ ሰዎች ማለት ነው። ስለዚህ ከዚህ ምን አየን? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው መከሩን? መን የኢሽ ሚንኩም፣ ከእናንተ ውስጥ የቆየ ሰው፣ የሰነበተ ሰው፣ ፈሰየረ ያያል፣ እኽቲላፈን ከሲራ፣ በሽታውን ነገሩን፣ ብዙ መለያየትን ያያል አሉ። ለምን? ከሳቸው በኋላ የሚመጡ ቡድኖች፣ ጥመት ቡድኖች ጠቅላላ ምንድነው ያደረጉት? ቁርአንና ሐዲትን እነዛ አማኞች ናቸው የተባሉት ሶሃባዎች በተረዱት መንገድ ሳይሆን መረዳት የፈለጉት ለራሳቸው አስተሳሰብ ቦታ ሰጡና ማለት ነው፣ ዲንን እንደሚመስላቸው ተረዱት። ለዚህ ሁሉ በሽታ፣ ለዚህ ሁሉ መለያየት መንስኤ ሆኑ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሽታውን ጠቀሱልን። ናም፣ አዎ፣ ምን ስለሆኑ? በጣም አዛኝ፣ ከእናት ከአባት በላይ አዛኝ ስለሆኑ ማለት ነው። አሁን መድኃኒቱን ሊነግሩን ነው ደግሞ፣ ይበልጥ በጣም አዛኝ መሆናቸውን ደግሞ ምናውቀው ማለት ነው። ይህን እሳቸው የሰጡንን መድኃኒት ትተን አይ እኛ ሀገር ያሉት ዶክተር እኮ አዋቂ ናቸው፣ እኛ ሀገር ያሉት እኮ ሙፍቲ በቃ ችግር ቢኖርባቸውም ካለው ዘመን ጋር ታላላቅ የኢትዮጵያ ዑለማዎችን ብንሰማ ነው የሚሻለን የሚባል ነገር የለም። የነቢዩ መድኃኒት ማለት ነው ሰለላሁ ዐለይሂ ወሰለም ትክክለኛ መድኃኒት ነው። እነዚህ እነ ዶክተር፣ እነ ሙፍቲ፣ እነ ኢንጂነር፣ እነ ምናምን የሚባሉት ሰዎች ማለት ነው ከነቢዩ መድኃኒት ጋር ከገጠሙ እንቀበላቸዋለን። ከዛ ውጭ ግን ማለት ነው ውርደት በእነሱ ላይ ይሆናል። አንከተላቸውም። በል እንዲያውም እናስጠነቅቃለን ከነሱ። ምክንያቱም ታላቁ ነቢይ ሰለዋቱ ረቢ ዐለይሂ ወሰላሙህ ለኛ ጀነት የሚያስገባንን ከእሳት የሚጠብቀንን መንገድ ግልጽልጽ አድርገውልናል። ይኸው ከመሞታቸው በፊት ማለት ነው። ምን አሉ? ፈኢነሁ እነሆ መን የዒሽ ሚንኩም ከእናንተ ውስጥ የሰነበተ ሰው ፈሰየራ ያያል፣ ይመለከታል፣ እኽቲላፈን ከሲራ ብዙ መለያየቶችን ያያል። ይህ ሁሉ መለያየት ሲከሰት መድኃኒቱን ሊሰጡን ነው። ፈዓለይኩም ቢሱነቲ የኔን ሱና በመያዝ ላይ አደራ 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 እላችኋለሁ አሉ። ወሱነቲ እናም ደግሞ አልኹለፋ አራሺዲን እነዚህ ቅን ምትኮቼ የሚባሉትን አልመህዲይን የተመሩ የሆኑትን እነማን ናቸው? አቡበክር፣ ዑመር፣ ዑስማን፣ ዓሊይ ረዲየላሁ አንሁም የእነዚህ አራቱ የቅን ፈለጎቼን ሱና የኔን ሱናና የእነሱን ሱና አጥብቃችሁ ያዙ አሉ እንጂ የአብደላ ሐረሪን መንገድ ተከተሉ አላሉም። ሐሰን አልበና የተባለውን የኢኽዋን አልሙስሊሚን መስራች መንገድ ተከተሉ አላሉም። ሳዒድ ቁጡብ የተባለውን ይሄ እርጉም እርጉም የተባሉ መንገዶችን የፈለሰፈውን ሰውዬ መንገድ ተከተሉ አላሉም። አጥፍቶ መጥፋት የሚደግፈውን ዩሱፍ አልቀርዳዊ ሴት መጨበጥ ይቻላል የሚለውን፣ ዘፈን ይቻላል የሚለውን የዚህን የጠሙ አጥማሚ ሰውዬ አረቡ ዓለም ላይ የደረሰውን መከራ በፈትዋው ሲያስፋፋ የነበረውን ዩሱፍ አልቀርዳዊ የተባለውን ሰውዬ መንገድ ተከተሉ አልተባልንም። ነቢዩ ሰለላሁ ዐለይሂ ወሰለም የኔንና አሉ ቅን ፈለጎቼን ሱና ፈለግ አጥብቃችሁ ያዙ አሉ። እነዛ ቅን ፈለጎች እነማ? አቡበክር፣ ዑመር፣ ዑስማን፣ ዓሊ አራቱ ኸሊፋዎች ይባላሉ። ረዲየላሁ አንሁም የተመሩ ናቸው። የጀነት ሰዎች ናቸው፣ ተመስክሮላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከሳቸው ሱናና ከነዚህ ከአራቱ ኸሊፋዎች ሱና እነሱን መንገድ የተከተሉትን ሰለፉን ሷሊሂን በመባል የሚታወቁትን የእነሱን ሱና ሊመነትፍ ተፍ ተፍ የሚል እንደ ኸዋሪጅ፣ እንደ ቀደርያ፣ እንደ ሺአ ራፊዳ፣ እንደ ሙዕተዚላ፣ እንደ ማትሩድያ፣ እንደ አሽዓርያ፣ እንደ ሱፍያ፣ እንደ ኩላብያ፣ እንደ ጀብርያ፣ እንደ አሕባሽ፣ እንደ ኢኽዋን፣ እንደነ ተብሊግ የመሳሰሉት በጠቅላላ የነቢዩን ቀጥተኛውን ሱናና የኹለፋኡ ራሺዲንን ሱና ሊመነትፉን ሊቀሙን ነውና የመጡት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? عضوا عليها بالنواجذ፣ በመንጋጋዎቻችሁ ነክሳችሁ ያዙት አሉ። የምክር አይነት ነው። መንታፊ አለ፣ ከሱናው አስወጥቶ ወደ ቢድዓው ሚከት፣ ትክክለኛው ጅሃድ እያለ ትክክለኛውን ጅሃድ ማድረግ አቅቶት ቦምብ ራሱ ላይ ጠምዶ ሰላማዊ የሚባሉ ሰዎችን ጨርሶ የእስላምን ስምም የሚያጠፋ፣ የራሱንም ደግሞ ትክክለኛ ህይወት ማለት ነው ያለ አግባብ ባልተደነገገለት መንገድ ሚፈጽም አለ። ልክ እንደዚህ መውሊድን ብናከብርስ ምን ችግር አለበት እያሉ የሽርክ መናኸሪያ የሆነውን ከዘመናችን ጋር አቂዳ እያልን ወደ ኋላ መቅረት አያስፈልገንም። ፓርላማ ገብተን ኢስላማዊ ፓርቲ መስርተን ስልጣን መያዝ ነው ያለብን የሚሉትን አጭበርባሪዎችም እነዚህ ሁሉ ከቀጥተኛው ከነቢያት መንገድ ኡማውን ሊያፈነግጡት ይመጣሉና የኔንና የቅን ምትኮቼን የአራቱን ኸሊፋዎች መንገድ አጥብቃችሁ ያዙ፣ በመንጋጋዎቻችሁም ንከሱት አሉ። መንታፊው ከባድ ነውና። ወኢያኩም ተጠንቀቁ አሉ። ወሙህደሳቲል ኡሙር እያንዳንዱ በዲን ላይ የሚመጣ አዳዲስ አካሄድን ተጠንቀቁ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት በነበሩ ጊዜ አንድም ቀን መውሊድ ልደት እናክብር ብለው አመት ጠብቀው ዛሬ ሰዎች እንደሚሰሩት እርድ አርደው አክብረው አያውቁ። ስለዚህ እኛ ምን አናደርግም ማለት ነው፣ ይህንን አዲስ ነገር አናመጣም ማለት ነው። ዛሬ አክባሪዎቹ ገርመውን ሲያበቁ ማለት ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩትን ሰርተው ሲያበቁ ሌሎች ደግሞ ለነሱ ጠበቃ ሊሆኑ መጡ። ምን ሊሉ? መውሊድ አይለያየንም አሉ። ሰሞኑን ደግሞ የመስጂድ ኸጢብ ነኝ ይላል። ምን አለ? በሽርክ የሚታወቁትን በቀብር አምልኮ የሚታወቁትን ሱፍዮች የተውሂድ ሰዎች ናቸው አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዴት ተደርጎ ነው እነዚህ ቀብር አምላኪዎች፣ እነዚህ የቢድዓ ንጉሶች፣ ሽርክን አስፋፊዎች የተውሂድ ሰው የሚባሉት? አላህን ካልፈራ ግን ሰው የፈለገውን ይናገራል ማለት ነው። ስለዚህ መውሊድም በለው ሻዕባን 15 ላይ 3 ያሲን እንቅራ የሚበሉት፣ ቀብር ላይ ሀገራችን ላይ እየተንከራተቱ የቀብር አፈር መብላትም በለው የፈለግከውም በለው በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ዲን ያልነበረ ሙሉ የነበረውን ዲን ማለት ነው የሸራረፈ በጠቅላላ ነገ አላህ ፊት ፍርዱን ያገኛል። ዲንን እያጠፋ ያለው ማን ነው? የጥንት የጠዋቱን መንገድ ትቶ አዲስ መንገድ ያመጣው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? وإياكم አደራችሁን አስጠነቅቃችኋለሁ አሉ። እሳቸው እያስጠነቀቁ እምቢ የሚሉ ሰዎች አሉ። ومحدثات الأمور በዲን ላይ የመጡ ፈጠራዎችን ተጠንቀቁ፣ አስጠነቅቃችኋለሁ። فإن كل بدعة ضلالة እያንዳንዱ ፈጠራ እኮ ጥመት ነው አሉ። ወደ ሀገራችን ልመልሳችሁ። ለምን ልመልሳችሁ? ይኸው ካፒታል ሆቴል የተለያየ ቦታ ላይ የአንድነት ኮንፈረንስ እያሉ ያካሂዳሉ። አንድ የሚኮነው መጀመሪያ በአቂዳ ላይ ነው አይደለም? በትክክለኛው አቂዳ። አንደኛው እኔ እኮ ምመካው ባላህ ብቻና ብቻ ነው አለ። ሌላኛው ደግሞ ማለት ነው ምን ይላል? አሰላሙ አለይካ ያ ቀመረል መካ፣ ልቤ ባንቱ በእርሶ ተመካ ይላል። ሁለቱ ማለት ነው አንድ ነን ቢሉ አጭበርባሪዎች እንጂ የምንላቸው ማለት ነው። እንዴት ነው ባላህ ብቻ መካለው የሚለው ሰውዬ ካላህ ውጭ ባለ በነቢዩ ሰለላሁ ዐለይሂ ወሰለም ይሁን በጅብሪልም ይሁን በዛፍም ይሁን በጂኒም ይሁን በፈለገው ይሁን እመካለሁ ከሚል ሰው ጋር አንድ ነኝ የሚለው አታላይ ካልሆነ በቀር ማለት ነው። ስለዚህ በነቢዩ ሰለላሁ ዐለይሂ ወሰለም ምክር መሰረት በ2000 ሚሊኒየም ጊዜ አድርገውት የነበሩትን የጥመት ስምምነት ያም ውድቅ ነው። አሁንም ስምምነት ብለው እያደረጉ ያሉት የጥመት ሁሉ ጥመትና ውድቅ ነው። አንድነት መመስረቻ መሰረት አለው። ነቢዩ ሰለላሁ ዐለይሂ ወሰለም ከኔ በኋላ የቆየ ብዙ መለያየትን ያያል አሉ። ምን አይነት የእምነት መለያየት? እኛና አህባሽ አንድ አይደለንም። እኛና ሱፊ አንድ አይደለንም። እኛና ኢኽዋን አንድ አይደለንም። እኛና ሺአ አንድ አይደለንም። ሀከዛ። ስለዚህ ይህ ልዩነት ሲመጣ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ይኸው ኢኽዋን የሚባል አለ፣ አህባሽ የሚባል አለ፣ ሱፊ የሚባል አለ፣ ሺአ የሚባል አለ፣ ተክፊር የሚባል አለ። እነዚህ ሁሉ መንገዶች በሚመጡ ጊዜ ምን አድርጉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ፈዐለይኩም ቢሱነቲ፣ የኔን ሱና አጥብቃችሁ ያዙ፣ ወሱነቲ ልኹለፋኢ ራሺዲን አልመህዲይን፣ እናም የእነዚህ አራቱ የቅን ምትኮቼ የተመሩ የሆኑትን ፈለግ፣ የኔንና የነሱን ፈለግ ያዙ፣ ይሄ ነው መድኃኒቱ እንጂ ያሉን ማለት ነው። አንድ ነን እኛ፣ ማንም አይለየን፣ ሱፍዮች አባቶቻችን ናቸው፣ ኢትዮጵያ ውስጥ sect የሚባል የለም ብሎ ማጭበርበር አላህን ካለመፍራት ወይ ደግሞ ማለት ነው ድብን ያለ መሀይም ከመሆን ወይ ደግሞ አውቆ አጥፊ ከመሆን ነው እንጂ ኢትዮጵያ ውስጥ የመጨረሻ ድካ የደረሱት ጠማማ ቲጃንዮች የሱፍያ ቡድኖች ማለት ነው። ሱፊ ውስጥ ሆነው እርጉም የሚባሉት ቲጃንዮች ኢትዮጵያ ውስጥ አሉ። Sect የለም እንዴት ይባላል? ቢረሳ ቢረሳ ማለት ነው፣ አይረሳም እንጂ ማለት ነው። የዛሬ 6 ዓመት አህባሽ የሚባል ቡድን መንግስት ከሊባኖስ አምጥቶብናል። የት ተረሳ ይሄ? ቅጁ እኮ አልጠፋም። ዩቲዩብ ላይም እኮ አላወረዳችሁትም ገና። ምን ይላሉ? ኢትዮጵያ ውስጥ sect የለም ብሏል። ደፋሩ ማለት ነው። ሞልቷል sect። Sect ከሌለ አህባሽ ይወገድ ብለህ ለምን ጮክ? አህባሽ ስላለ ነው አይደለም የጮኸው? እኛ የጮኻችሁበትን እናውቃለን። ህዝቡ ግን አላወቀም ነበር። ለዲን መስሎት ነበር። አሁን ፈሊላሂል ሐምድ ጠንቅቆ እያወቃችሁ ነው። ለምን እንደ ጮኻችሁ፣ ምን ሲሰጣችሁ ጸጥ እንዳላችሁ። አህባሽ ከኢትዮጵያ ይወገዳል፣ አባይ ይገደባል ነበር ያላችሁት። የታል የታል? ይሄው አሁን ጸጥ ዋጥ፣ ጭራሽ ተስማምተናል። የአንድነትና የሰላም ኮንፈረንስ። የአላህን አንድነት ሳታስጠብቁ አንድ ነን ብትሉ ማለት ነው ተቋም ተመስርቶ ከውጭ ሀገር ብር መግባት ከጀመረ በኋላ ነገ በብሩ ትጣላላችሁ። መጀመሪያ የአላህን አማና ተወጡ። በእምነት ላይ አንድ ስትሆኑ ያኔ ተቋሙን ቢገነባ ጭቅጭቅ አይኖርም፣ ድብድብ አይኖርም። አልተበቀር የአላህ መብት እየተናደ እዚህ የአላህን ከአርሽ በላይ መሆን ከማያምኑት አህባሾች ጋር አንድ ነን ብላችሁ ተቋም ብትመሰርቱ ውርደት በሁለት ሀገር በእናንተ ላይ ሆነ። ስለዚህ ኡመተል ኢስላም ጠንቅቆ ሊያቅ ይገባዋል። ሁሉም ቡድን ትክክለኛ መንገድ ላይ አይደለም። አንዷ ብቻ ናት ትክክለኛ መንገድ ላይ ያለችው፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩላት ማለት ነው። ምን ብለው? እኔና ሶሃባዎቼ ዛሬ ያለንባትን መንገድ የያዙ አሉ። እነሱም እነማን ናቸው? አህለ ሱነቲ ወልጀማዓ አሰለፊዩን አልፊርቀቱ ናጂያ በመባል የሚታወቁት። ስሞቹን እንመጣባቸዋለን። በስራቸው ይለያሉ። አንደኛ፣ ነቢያት ከምንም በላይ የእምነት መስተካከል ጉዳይ እንዳሳሰባቸው እነዚህ የእሳቸው ተከታዮች፣ የሶሃባዎች ተከታዮች በየትኛውም ዘመን በየትኛውም አገር ይኑሩ የእምነት መስተካከል ቅድሚያ ለተውሂድ የሚባለው ጉዳይ ከምንም በላይ ያንገበግባቸዋል። የተውሂድን ጉዳይ አስቀምጠው ምን አያደርጉም? በሌላ አርዕስት አይጀምሩም ማለት ነው። የሽርክን አደገኝነት፣ በአላህ ላይ ማጋራት ሽርክ ይባላል አይደል? ከሽርክ የበለጠ ወንጀል የለምና በቁጥር አንድነት ማንን ይታገላሉ ማለት ነው? ሽርክን ከማህበረሰቡ ላይ ለማጥፋት ይታገላሉ ማለት ነው። ሌላስ የነብዩን ሱና ሰለላሁ ዐለይሂ ወሰለም አጥብቀው ይይዛሉ በሁሉ ነገር ማለት ነው። ቢድዓ ከተባለ ከማንኛውም መጤ አካሄድ ደግሞ ይጠነቀቃሉ፣ ያስጠነቅቃሉ ማለት ነው። በሶስተኝነት ዲን ልኢስላምን ሙሉ በሆነ መንገድ መገንዘብ የሚቻለው፣ ወደ ጌታችን ተቃርቦ ጀነት መግባት የሚቻለው ደግሞ ቁርአንና ሐዲስን ሶሃባዎች፣ ታቢኢዮች፣ አትባኡ ታቢኢን በተረዱት መንገድ ብቻና ብቻ ነው ብለው ያምናሉ ማለት ነው። እሱንም መንገድ ይከተላሉ እንጂ ለ21ኛው ክፍለ ዘመን የሚመጥነው ፖለቲካ ውስጥ መግባት ነው፣ የእስላም ዋና part ኡ ፖለቲካ ነው፣ መሳተፍ አለብን እያሉ ኡመተል ኢስላምን ጠመው አያጠሙም ማለት ነው። የእስልምና ዋና አስኳል part ኡ አላህ 124,000 ነብይ የላከበት ተውሂድ እንጂ ፓርላማ መግባት፣ ፖለቲካ ውስጥ መሳተፍ አይደለም። በእስላም ስምና በሙስሊም ስም የሚያጭበረብሩ ሰዎች ሊጋለጡ ይገባቸዋል። ከሐዲቱ ወደምንወስደው ቁም ነገሮች እኔ አንደኛ፣ ልብን ሰርጾ የሚገባና ውስጥን የሚነካ ምክር አድማጮች ላይ ትልቅ ተጽዕኖ እንደሚያሳድርና ዳኢ የሆነ ሰውም ይህን የነቢዩ ሰለላሁ ዐለይሂ ወሰለም የማስተማር ዘዴ ሊከተል እንደሚገባው አይተናል። ሁለተኛ፣ አላህን እንዲፈሩ ሰዎችን መገሰጽ እንደሚገባ። ሶስተኛ፣ መሪዎችን መታዘዝ ምን ያክል የጠነከረ ነቢያዊ ትእዛዝ እንደመጣበት። አራተኛ፣ ባሪያ ቢሾምባችሁ እንኳን ሲሉ መሪዎቹ ያለ ፍላጎታችን ቢነግሱም ወንጀል እስካላዘዙ ድረስ መስማትና መታዘዝ እንዳለብን። አምስተኛ፣ ዘመን ከነቢዩ ሰለላሁ ዐለይሂ ወሰለም በራቀ ቁጥር ክፋት እንደሚጨምርና ውዝግብ እንደሚበዛ፣ ይህም በተጨባጭ መከሰቱ የእሳቸውን እውነተኛ ነቢይነት እንደሚያሳይ። ስድስተኛ፣ ከነዚህ ፈተናዎች ውስጥ አንዱ በዲን ውስጥ የሚፈጠር ቢድዓ እንደሆነና ከባድ አደጋ እንዳለው። ሰባተኛ፣ የውዝግብና የልዩነት ወረርሽኝ በሚከሰትበት ዘመን መድኃኒቱ ወደ ነቢዩ ሰለላሁ ዐለይሂ ወሰለምና ወደ ቅን ምትኮቻቸው ፈለግ ሱና መጠጋት እንደሆነ። ስምንተኛ፣ ከነቢዩ ሰለላሁ ዐለይሂ ወሰለምና ከቅን ምትኮቻቸው ፈለግ ሊያርቁን የሚታገሉ አካላት ስለሚኖሩ ጽናትና ጥንቃቄ እንደሚያስፈልግ። ዘጠነኛ፣ በእምነት ውስጥ የሚመጡ አዳዲስ ፈሊጦች ሁሉ ለጥመት እንደሚዳርጉና ልንጠነቀቃቸው እንደሚገባ። 10ኛ፣ የነቢዩ ሰለላሁ ዐለይሂ ወሰለም ቅንና ቀጥተኛ ምትኮች የላቀ ደረጃ እንዳላቸውና ተምሳሌት ልናደርጋቸው እንደሚገባ ከሐዲቱ እንማራለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ የኢኽላስ ባለቤቶች ያድርገን፣ ወንጀላችንን ይማረን፣ መጨረሻችንን ያሳምርልን። ከቢድዓ፣ ከጥመት፣ አዳዲስ ነገር ከማምጣት፣ ከቡድንተኝነት፣ ከቢድዓ፣ ከጥመት ቡድኖች በጠቅላላ አላህ ጠብቆ ያቺን ብቸኛ የነቢዩ ሰለላሁ ዐለይሂ ወሰለምና የቅን ምትኮቻቸው የሶሃባዎች መንገድ የሆነውን ይጠቁመንና ይመራን ዘንድ በስምና በባህሪያቱ ሁሉን ቻይነቱ ከእናት ከአባታችን በላይ አዛኝ የሆነውን ረበል ዓለሚን እለምነዋለሁ። ወሰለላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሶሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ፣ አሽሀዱ አን ላ ኢላሃ ኢላ።